አካባቢ መረድ ነቢ ሰለላሁ ዐለይሂ ወሰለም መረድ አልመውት ላይ እንደታመሙ ጀምረን ነው የቀረነው። يقول المؤلف رحمه الله قبل ثلاثة أيام ረሱሉ عليه الصلاة والسلام ከዚህ ዓለም ከመለየታቸው ከሶስት ቀን በፊት ይላል። قال جابر رضي الله عنه سمعت النبي صلى الله عليه وسلم قبل موته بثلاث وهو يقول ألا لا يموتن، رواية لا يموت إلى لزلاي أحد منكم إلا وهو يحسن الظن بالله። ረሱሉ عليه الصلاة والسلام ከመሞታቸው ሶስት ቀን ቀድመው እንደዚህ ሲሉ ሰምቻለሁኝ ይላል ጃቢር አልአንሳሪ ረዲየላሁ ዐንሁ። ላ የሙተና አላ ማለት አዳተ ተንቢህ ነው ብለናል። አክተር ሚን መራ ስሙ ልብ በሉ አሉ። ላ የሙተና አሐዱ ሚንኩም ኢላ ወሁወ ዩሕሲኑ ظነ ቢላህ፣ ከእናንተ ማንኛችሁም ሲሞት በአላህ ሱብሓነሁ ወተዓላ ዞኑን ወይም ጥርጣሬውን ያሳመረ ሆኖ እንጂ አይሙት ሲሉ ሰምቻለሁ አሉ። ቀብለ መውቲሂ ቢሰላስ። ስለዚህ ኸውፍና ረጃ የሚባሉ ነገሮች አሉ። ያሸባብ መፍራት እና አላህን መከጀል፣ የአላህን ረሕማ መከጀልና የአላህን ቅጣት መፍራት፣ እነሱ ለኛ في سيرنا إلى الله سبحانه وتعالى ወደ አላህ ስንጓዝ ከጀናሐይ ጣኢሪ መሆን አለባቸው ብለናል። በራሪ እንግዲህ የሚበረው ሁለቱ ክንፎቹ ሚዛናዊ ሲሆኑ ነው። አለዛ ወደ አንዱ ካዘነበለ በረራው ትክክል አይሆንም። አሁንም العبد المؤمن عند سيره أو في سيره إلى الله سبحانه وتعالى ኸውፍና ረጃእን ሚዛናዊ አድርጎ መጓዝ አለበት። ላኪን አንዳንድ ቦታ ላይ ኸውፍን ተርጂህ ማድረግ የሚፈለግበት ቦታ አለ ብለናል። في حالة الصحة والشباب ወጣት በሚሆንበትና ጤናማ በሚሆንበት ቁዋውና ኃይሉ ላይ እንዳይመካ ኸውፍን ትንሽ ማብዛት አለበት ብለናል። መረድ ላይ በተለይ መረድ الموت ሙሕተደር በሚሆንበት ሰዓት ደግሞ ጃኒብ ረጃእን ማመዘን አለበት። ረሱሉ عليه الصلاة والسلام ምን እያሉ ነው? ስትሞቱ ሑስነ ظን እያረጋችሁ እንጂ እንዳትሞቱ፣ አላህ ወደ አላህ እየሄዳችሁ ስለሆነ ሞት አካባቢ ላይ አሕሲኑ ظن ቢላህ ማለታቸው ነው። አነ እንደ ظن عبدي بي ብሏል አላህም سبحانه وتعالى في الحديث القدسي። ስለዚህ ይሄ የሆነው መቼ ነው? قبل موته بثلاث قبل يوم أو يومين على اختلاف الروايتين ከመሞታቸው አንድ ቀን ቀድመው ወይ ሁለት ቀን፣ ويوم السبت أو الأحد። እንግዲህ يوم السبت ነው ካልን ከመሞታቸው በፊት በሁለት ቀን ማለት ነው። يوم الأحد ነው ከተባለ اتفاق ሰኞ ቀን ስለሆነ የሞቱት يوم الأحد ነው ይሄ ክስተት የተከሰተው ከተባለ ከመሞታቸው ከአንድ ቀን ቀድሞ ማለት ነው። በአንድ ቀን وجد النبي صلى الله عليه وسلم في نفسه خفة ሊሞቱ አንድ ቀን ሲቀራቸው ቅዳሜ ቀን ነው፣ ሁለት ቀን ሲቀረው ማለት ነው። ቅዳሜ ቀን ወይ ደግሞ ሊሞቱ አንድ ቀን ሲቀራቸው እሁድ ቀን ትንሽ ህመሙ ቀለል አላቸው። ነፍሳቸው ላይ ራሳቸው ላይ ቅለትን አገኙ። فخرج بين رجلين لصلاة الظهر ዙሁር ለመስገድ ሁለት ሰዎች መካከል ወጡ ይላል ወደ መስጂድ። ወአቡ በክር يصلي بالناس እንግዲህ አባስ አጎታቸውና አልይ ናቸው። እዚህ ሶላት ላይ ሲሄዱ ይዘዋቸው የሄዱት ከአንድ በኩል አባስ ከአንድ በኩል አልይ ረዲየላሁ ዐንሁማ እነሱ ናቸው ይዘዋቸው የሄዱት ይባላል። አቡበክር ረዲየላሁ ዐንሁ እያሰገዱ ሁለት ሰዎች ይዘዋቸው ወደ መስጂድ አወጧቸው ይላል። فلما رآه أبو بكر ذهب ليتأخر ረሱሉ عليه الصلاة والسلام ሲመጡ ሲያዩ አቡበክር ወደ ኋላ ለመመለስ ጀመሩ። فأومأ إليه بألا يتأخر ረሱሉ عليه الصلاة والسلام ወደ ኋላ እንዳይመለሱ አቡበክር እዛው አሉበት ሆነው እንዳሰግዱ ኢሻራ ጠቆሟቸው ይላል። أومأ ማለት ጠቆሙ። قال ረሱሉ عليه الصلاة والسلام ምን አሉ? أجلساني إلى جنبه አቡበክር ጎን አስቀምጡኝ አሉ እነዛን ይዘው የሚመጡትን ሶሃቦች። فأجلساه إلى يسار أبي بكر ወስደው አባስና ዓሊ ረዲየላሁ ዐንሁማ አቡበክር ግራ ጎን አስቀመጧቸው ይላል።
فكان أبو بكر يقتدي بصلاة رسول الله صلى الله عليه وسلم አቡበክር በረሱሉ عليه الصلاة والسلام ሶላት ይከተላሉ። ويسمع الناس التكبير እንግዲህ ሶላቱም ገና መጀመሪያው ላይ ነው። ያው ኢሕራም ብቻ ነው የተደረገው። ከዛ አቡበክር ግራ ጎን ሲቀመጡ ኢማሙ ማን ናቸው ማለት ነው? አንድ ሰው ከሆነ ከኢማሙ ቀኝ ጎን ነው የሚቆመው። ስለዚህ አሁን ኢማሙ ረሱሉ ናቸው عليه الصلاة والسلام እያለ ነው በዚህ ሪዋያ። አቡበክር ምን ሆኑ? ሙበሊግ ሆኑ። ረሱሉን عليه الصلاة والسلام ተክቢርና አንቲቃላታቸውን ለሰሃቦች ያደርሳሉ። ረሱሉ عليه الصلاة والسلام ድምጻቸው ዝቅ ብሎ ስለነበረ ታመው፣ ስለዚህ ሙበሊግ ነበሩ አቡበክር ይላል። ይሄ የሚሆነው እንግዲህ قبل موته بيوم أو بيومين፣ بيومين ነው ካልን ቅዳሜ ዙሁር ላይ፣ بيوم ነው ከተባለ እሁድ ዙሁር ላይ ይሄ ሆነ ይላሉ። قبل يوم وقبل يوم من الوفاة يوم الأحد يوم الأحد ይቻላል። أعتق النبي صلى الله عليه وسلم غلمانه እንደ ሰኞ ከዚህ ዓለም ሊለዩ ረሱሉ عليه الصلاة والسلام እሁድ ቀን ባሮች ነበሯቸው፣ እነሱን ነፃ ለቀቁ፣ ሑር አሏቸው ይላል። وتصدق بستة أو سبعة دنانير كانت عنده ረሱሉ عليه الصلاة والسلام 7 ዲናር ወይ 6 ዲናር ነበሯቸው፣ እነሱን ሰደቃ في سبيل الله ሰጡ ይላል። ዱንያ ጋር ብዙ ጣጣ የላቸውም። አንዳንድ ሪዋያዎች تفيد بعض الروايات أنه تصدق بها ليلة الاثنين أو يوم الاثنين أي في آخر يوم من حياته እሁድ ውለው ነገ ሰኞ ሊሞቱ ማታውን ليلة الاثنين ወይ የሞቱበት ቀን ነው የሚል አንዳንድ ሪዋያዎች አሉ። አልሙሂም ሊሞቱ አካባቢ እንግዲህ ባሮችን ሑር ብለዋል፣ እነዚህን ዲናሮች ሰደቃ ሰጥተዋል ይላል። ووهب للمسلمين أسلحته ጦር መሳሪያቸውን ረሱሉ عليه الصلاة والسلام ለሙስሊሞች ወቅፍ ስጦታ ሰጥተው ነው የሞቱት ይላል። وفي الليل አሁን እንግዲህ እሁድ ውሎ ያለው ሌሊት ማለት ነው ليلة الاثنين أرسلت عائشة بمصباحها إلى امرأة من النساء وقالت أقطري لنا في مصباحنا من عكتك السمنة። እንግዲህ ነዳጅ እንኳን የለም ጋዝ ነው የሚለው በዛ ሰዓት ረሱሉ عليه الصلاة والسلام ሙህተበር ሊሆኑ እያሉ መረደል መውት ላይ ይሄ ኩራዝ ይሉታል ድሮ የሚጠቀሙት እንግዲህ ሌላም ነገር ሊኖር ይችላል። አልሙሂም ሰው በየመራሂሉ ነው እዚህ የደረሰው፣ በአንድ ጊዜ አይደለም። ኩራዝ ይጠቀሙ ነበር፣ ፋኑስ የሚባልም ነበር፣ ተፋኑስ ደግሞ ሻል የሚልም ነበር። አልሙሂም በዛ ሰዓት በጋዝ ነው የሚያነዱት። ሌሊት ላይ ጋዝ አልቆ ወይም ነዳጅ የሚጠቀሙበት አልቆ አይሻ ረዲየላሁ ዐንሃ ከጎረቤት ልካ ከዛ ከጋዝ ሽቃ እኔ ዕቃ ላይ አንጠብጥብልኝ ቀንሽልኝ ብላ ልካ ኩራዟን አስሞልታለች ይላል። እንግዲህ ረሱሉ عليه الصلاة والسلام ዱንያ ላይ ምንም እንትን እንደሌላቸው እዛ ነው እሳቸው የሚያስቀድሙት ስራቸው። ስለዚህ የኔንና የቤተሰቦችን ዱንያ የሚበቃን ያህል ብቻ አድርግልን ይሉ ነበር ረሱሉ عليه الصلاة والسلام። اللهم اجعل قوت آل محمد كفافا። ተከፋፍ በላይ ችግር ነው፣ ሂሳብ ነው። ትሰበስባለህ ትሰበስባለህ። እንግዲህ ሁለ ቀን ይነገራል። ባይሆን ተአሱር የለም። አላህ ቀልባችንን ያርጠብልን። ትተኸው ትሄዳለህ። በኋላ ሂሳቡ አንተ ላይ ነው። ሌላ እንደፈለገ ቢያደርገው የሰበሰብከው አንተ ስለሆንክ تحاسب عليه አንተ። ስለዚህ ረሱሉ عليه الصلاة والسلام እንዲህ አይነት ጣጣ የለባቸው። የሚበራ እንኳን ነዳጅ ወይም ጋዝ ከመንደር አምጥተው ነው ሲያበሩ ያደሩት የዛ ቀን ነው የሚባል የሚል ሲራ። ሌላም ተጨማሪ وكانت درعه صلى الله عليه وسلم مرهونة عند يهودي ب30 صاعا من الشعير። ረሱሉ عليه الصلاة والسلام 30 ቁና ገብስ ከይሁዲ ገዝተው cash የሚከፍሉት እጅ በእጅ ገንዘብ ስላልነበረ በዱቤ ገዝተውት ስለነበረ ያ ጊዜው ደርሶ ብር እስከምሰጠኝ ድረስ መያዣው ያስፈልገኛል ብሎ የብረት ቀሚሳቸውን ረህን የይሁዲ ዘንድ ተትቶ ነበር ረሱሉ عليه الصلاة والسلام የሞቱት ይላል። ስለዚህ የሚሆነው እንግዲህ طيب قبل الوفاة بيوم آخر يوم من الحياة የመጨረሻው ቀን ያው እንግዲህ ወደፊት እንደሚናገሩት ረቢዑን አልአወል 12ኛ ቀን ቀኑ ሰኞ ነው። እሱ አነስ የሚያወሩትን እናያለን። روى أنس بن مالك رضي الله عنه أن المسلمين بيناهم في صلاة الفجر من يوم الاثنين። አነስ ብኑ ማሊክ خادم رسول الله صلى الله عليه وسلم رضي الله عنه ሲያወሩ ሰኞ ቀን ሶላት አልፈጅር ሙስሊሞች እየሰገዱ እያሉ ይላል፣ وأبو بكر يصلي بهم አቡበክር እያሰገዱ እያሉ لم يفجأهم إلا رسول الله صلى الله عليه وسلم كشف ستر حجرة عائشة فنظر إليه። ድንገታዊ ነገር አላጋጠማቸውም። ረሱሉ عليه الصلاة والسلام ከዓኢሻ ጓዳ ወይም ቤት ይህንን መጋረጃውን መግለጣቸው እንጂ ይላል። እነሱ ሱብህ ላይ በአቡበክር ተከትለው እየሰገዱ እያሉ ድንገት ረሱሉ عليه الصلاة والسلام كشف الستر መጋረጃ አለ፣ እሱን ከፍ አረጉና ገለጡት። وهم في صفوف الصلاة ሶሐቦች المسلمين የሚለው ሶሐቦችን ነው። ሶላት ሶፍ ላይ ተስተካክለው እየሰገዱ ነበሩ ይላል። ثم تبسم يضحك ረሱሉ عليه الصلاة والسلام ተበሱም አረጉ፣ ፈገግ አሉ እየሳቁ ይላል። أكثر ضحكه التبسم ነው ብለናል። ደስ አላቸው ረሱሉ عليه الصلاة والسلام ብዙ ዓመታት አስተምረዋል ሶሐቦቻቸው፣ ያላሰለሰ ጥረት አድርገዋል ለዳዕዋ። ሲያዋቸው እሳቸው እንግዲህ መረደል መውት ላይ እያሉ መጋረጃውን ከፈት አድርገው ሲያዋቸው ልክ እሳቸው እንዳሉት ረሱሉ عليه الصلاة والسلام እያሰገዷቸው እንዳለው ሶላት ሲሰግዱ ስላዩአቸው ደስ አላቸው። ብሞትም ተምረውልኛል፣ ይዘውልኛል፣ ሸሪዓዬ ይቀጥላል በማለት ሳቁ። ረሱሉ عليه الصلاة والسلام ፈገግ ያሉት ለዛ ነው ይላል። ፈነከሰ አቡ በክር على عقبيه ሲያዩ አቡበክር رضي الله عنه የኋሊት መመለስ ጀመሩ ይላል። ليصل الصف እንግዲህ ረሱሉ ሊመጡ ነው ብለው عليه الصلاة والسلام ኋላ ሰዎቹ ጋር صف الأول ለመግባት ወደ ኋሊት መመለስ ጀመሩ። وظن أن رسول الله صلى الله عليه وسلم يريد أن يخرج إلى الصلاة እንደዛ ሲያደርጉ ረሱሉ عليه الصلاة والسلام ለማስገድ ወደ ሶላት ሊወጡ ሊመጡ ነው ብለው ተጠራጥረው ወደ ኋላ መመለስ ሞከሩ ይላል። فقال أنس راوي الحديث وهم المسلمون أن يفتتنوا في صلاتهم فرحا برسول الله صلى الله عليه وسلم። ሙስሊሞች ሊፈተኑ አሰቡ ሶላት ላይ እያሉ ከደስታቸው የተነሳ ረሱሉ عليه الصلاة والسلام በሌላ ሐዲስ ፊታቸው በጣም እያበራ ነበር በዛ ሰዓትና ያንን ሲያዩ በጣም ተጨንቀው ስለነበረ በመማቸው ተሻላቸው ብለው ሊፈተኑ ሶላት ላይ ሆነው ራሱ ወደ ሌላ ነገር ሊገቡ አሰቡ። شدة الفرح እንግዲህ شدة الفرح ሌላ ነገር ያደርሳል ብለናል። ሰው አንተ عبدي وأنا ربك ብሏል ሰውየው ብለናል። أخطأ من شدة الفرح። አሁንም እየሰገዱ እያሉ የረሱሉን عليه الصلاة والسلام ፊት ማብራትና ደህንነት ሲያዩ ልንፈተን ቀረብን ይላል። فأشار إليهم بيده رسول الله صلى الله عليه وسلم أن أتموا صلاتكم። ረሱሉ عليه الصلاة والسلام እኔ አልመጣም ላላ ቀጥሉ አሏቸው በኢሻራ። ثم دخل الحجرة وأرخى الستر። እንግዲህ ገባ አሉና ያንን መጋረጃውን ወደ ታይ ገልጠውት የነበረውን ወደ ታች ላኩትና መጋረጃውን መለሱት ይላል። ثم لم يأتي على رسول الله صلى الله عليه وسلم وقت صلاة أخرى የሌላ ወቅት ሶላት አልመጣም። ይህም የሆነው መቼ ነው ብለናል? ሱብህ ላይ እሳቸው ሰኞ ረፋዱ ላይ ወደ አኺራ ሄዱ የዙሁር ወቅት ከመምጣቱ በፊት ይላሉ አነስ ረዲየላሁ ዐንሁ። ስለዚህ አሁንም ቂሳው ይቀጥላል። ወለማ ارتفع الضحى የዛኑ ሰኞ ቀን ዱሃው ከፍ ሲል ማለት ረፋድ ሲሆን دعا النبي صلى الله عليه وسلم فاطمة ልጃቸውን ፋጢማን ጠሯት ይላል። አስጠሩና فسارها بشيء فبكت የሆነ ነገር ምስጢር ነገሯት፣ አለቀሰች። ምን እንዳሏት አይታወቅም። ረሱሉ عليه الصلاة والسلام ነገሯት፣ ፋጢማ رضي الله عنها አለቀሰች። ثم دعاها فسارها بشيء فضحكت ሁለተኛም አስጠሩና በሆነ ነገር ምስጢር ነገሯት፣ አሁን ደግሞ ሳቀች። የመጀመሪያው አልቅሳ ነበር፣ አሁን ሳቀች። قالت عائشة رضي الله عنها فسألنا عن ذلك أي فيما بعد እንግዲህ በረሱሉ عليه الصلاة والسلام ህይወት ምስጢር ስለሆነ ያው ምስጢር አይወጡም፣ ምስጢር ይጠብቃሉ። ምስጢር መጠበቅ አስፈላጊ ነው ብለን ምስጢር ከቻልክ ለሰው አታውራ። ምስጢር ከሆነ ለሰው አይወራም። ምስጢር ያሸው ስሙ ራሱ ሲር ነው የሚባለው። ሲር ማለት ምስጢር፣ ስሙ ምስጢር ስለሆነ አይወራም ለሰው። إذا ضاق صدر المرء عن سر نفسه فصدر الذي يستودع السر أضيق. إذا المرء أفشى سره بلسانه ولام عليه غيره فهو أحمق. الإمام الشافعي ينسب هذان البيتان إلى الإمام الشافعي. الإمام الشافعي كان شاعرا، شعر الهذليين عنده. ስለዚህ ምን ይላሉ? إذا ضاق صدر المرء عن سر نفسه فصدر الذي يستودع السر أضيق. ሰውየው የራሱ ልቡ ለሚስጥሩ ከጠበበው የሚነግረው ሰውዬ ልብ ከሱ የጠበበ ነው፣ ይነግርበታል ማለታቸው። إذا المرء أفشى سره بلسانه ሰውየው ምስጢሩን በራሱ በምላሱ ግልጽ ተናግሮ ወላም عليه غيره ሌላን የሚወቅስ ከሆነ فهو أحمق. أبيات كثيرة። ስለዚህ حفظ السر እስልምና ያዛል። ምስጢር መሆኑን ምስጢር ነው ብሎ እንኳን ባይነግርህ ሰውየው ሲነግርህ إذا التفت እያወራህ ነው يا شباب። ሰውየው ዞር ዞር ካለ ምስጢር የመሆኑ ምልክት ነው። የሚሰማኝ ሰው ሌላ አለ የለም እያለ ነው ሰውየው የሚነግርህ። ያ ከሆነ አትናገር። ስለዚህ ረሱሉ عليه الصلاة والسلام አንድ ነገር ምስጢር ነገሯት ለፋጢማ፣ አለቀሰች። በሁለተኛ ጠርተው ሲነግሯት ሳቀች። ከሞቱ በኋላ ልትጠየቅ ነው። አይሻ ረዲየላሁ ዐንሃ ምን ይላሉ? ፈሰአልና عن ذلك أي فيما بعد وفاة رسول الله صلى الله عليه وسلم فقالت سارني النبي صلى الله عليه وسلم أنه يقبض في وجعه الذي توفي فيه። የመጀመሪያው እንግዲህ ከሞቱ በኋላ ምስጢር መሆኑ ቀረ፣ ያው ግልጽ ሞቱ ታወቀ። ያለቀስኩትና የሳቅኩት ምክንያቱ አለች መጀመሪያ ሲነግሩኝ ምስጢር ያሁኑ መሜ ላይ አልድንም ሟች ነኝ ብለው ምስጢር ነገሩኝ። እሳቸውን መለየት በጣም ስለከበደኝ አለቀስኩኝ አሉ። فبكيت ثم سارني فأخبرني أني أول أهله يتبعه فضحكت። ሁለተኛው ምስጢር ጠርተው የነገሩኝና የሳቅኩበት ምክንያት ከጠሩኝ በጣም ልሞት ነው ብለው ነግረውኝ ሳለቅስና ስተክዝ ያዩኝ ጊዜ እንደገና ሁለተኛ ጠሩኝና አብሽሪ ከቤተሰቦቼ መጀመሪያ ወደ እኔ የምትመጪው አንቺ ነሽ አሉኝ። በዛ ምክንያት ነው የሳቅኩት ሁለተኛ ምስጢር ሲነግሩኝ ብለው ፋጢማ ረዲየላሁ ዐንሃ ተናገሩ። ስለዚህ ከቤተሰባቸው እንግዲህ ከልጆቻቸው ኋላ የቀሩት እሷ ብቻ ነበረች ፋጢማ ረዲየላሁ ዐንሃ። ሌሎቹ በፊት ነው የሞቱት። ወንዶቹ በህፃንነታቸው ነው ብለናል። ሴቶቹም ትልቅ ሆነው ወላልደው ምናምን ነው የሞቱት። ግን ልጆቹ ሴቶቹም ቢወልዱ ቤተሰብ የላቸውም ይባላል። የረሱሉ ዓለይሂ ሰላቱ ወሰላም ነስል ወይም ዝርያ በፋጢማ ብቻ ነው ያለው ነው የሚባለው፣ በሌላ የለም። ፋጢማ ብቻና በሐሰን በሁሰይን አለ። ስለዚህ ያው በአምስት ወር ከምናምን ይላሉ ባዕዱል ሙሐቂቂን። ባዕዶቹ ደግሞ ከስሩን ጀብር የሚያደርጉት ረሱሉ ዓለይሂ ሰላቱ ወሰላም በሞቱ በስድስት ወራቸው ፋጢማ ተከተሉ ይላሉ። ስለዚህ በዛ አይነት መልኩ ሰኞ ቀን ይሄ ሁሉ ሆነ ይላል። ወበሸረ ነቢዩ ሰለላሁ ዐለይሂ ወሰለም ፋጢመተ ቢአነሃ ሰይደቱ ኒሳኢል ዓለሚን የዓለማት ሴቶች አለቃ መሪ አንቺ ነሽ ብለው አበስረዋታል ይላል። طيب ورأت فاطمة ما برسول الله صلى الله عليه وسلم من الكرب الشديد الذي يتغشاه። እንግዲህ ሰከረተል መውት የሚባል አለ፣ አላህ ያግራል። እኔ ረሱሉን عليه الصلاة والسلام አሟሟት ካየሁ በኋላ ይላሉ አይሻ በሌላ ሐዲሳቸው ሰው ሰከረተል መውት ሲይዘው እንግዲህ ለረሱሉ عليه الصلاة والسلام ያልቀረ ብዬ ግምት ወሰድኩኝ ይላሉ አይሻ። ስለዚህ አሁንም ፋጢማ የረሱሉን عليه الصلاة والسلام ከርብ ጭንቀት፣ ከባድ የሆነ ጭንቀት ያኮናነባቸው እየሸፈናቸው መሆኑን ስታይ ፈቃለት ዋከርበ አባ አበታህም አለ ሪዋያ ይባላል ወይ አባቴ ጭንቀቱ ብላ ኑድባ ይባላል ጭንቀቷን ገለጸች።
فقال لها ረሱሉ عليه الصلاة والسلام ምን አሏት? ليس على أبيك كرب بعد اليوم። صحيح البخاري ነው ይላል ሐዲሱ። ከዛሬ በኋላ ጭንቀት የለበትም አባትሽ አብሽሪ ብለው አበሰሯት ይላል። ودعا الحسن والحسين የፋጢማ ልጆች ማለት ነው። فقبلهما وأوصى بهما خيرا አዛኝ ናቸው ረሱሉ عليه الصلاة والسلام። እነዚህን ህፃኖች አምጡልኝ አሉና አስጠርተው ሳሙና ሰዎች አደራችሁን ሐሰንና የሁሰይንን ጉዳይ ብለው ኑዛዜና አደራ አሉ ይላል። ወደዓ አዝዋጀሁ ፈወዐዘሁነ ወዘከረሁን ባለቤቶቻቸውንም ጠሩና መከሯቸው፣ ገሰጧቸው፣ እንደገና አስታወሷቸው። ሶብር እንድታረጉ እንዲያረጉ ረሱሉ عليه الصلاة والسلام ሳሉ ባለው ሁኔታ እንዲቀጥሉ ረሱሉ عليه الصلاة والسلام መውዒዛና ዚክራ ሰጧቸው ይላል። ወጠፊቀ الوجع يشتد ويزيد በሽታው ይጨምርና ይበረታ ጀመር ይላል። وقد ظهر أثر السم الذي أكله بخيبر حتى كان يقول እንግዲህ ኸይበር ገዝወት ኸይበር ላይ ያሳልፈናል። እዚሁ ኪታብ ላይ የሆነ ሴትዮ ፍየል አሳርዳ ፍየሏን እንዳለ መርዝ ቀብታ ረሱሉ عليه الصلاة والسلام የሚወዱት ምን አይነት ስጋ ነው ብላ ጠይቃ ዚራ ቅልጥም ነው የሚወዱት ሲሏት ቅልጥሙ ላይ መርዝ አብዝታ አቀረበችላቸው። እዛ በኋላ እንግዲህ የሆነ ሶሐቢ በልቶ ሙቷል ብለናል። እሳቸው ትንሽ አፋቸው ላይ አድርሰው አልዋጡትም፣ ወረወሩት፣ አወጡት፣ ተፉት። ይሄ ስጋ ሱም አለ ሱም ተደርጎብኛል ብሎ ይነግረኛል ብለው ተፉት። ላኪን መርዝ እንግዲህ መርዝ ነው አይደለም፣ ያው ከቀመስከው እሱን አሁን አገኘሁት ሊሉ ኸይበር ላይ የበሉት መርዝ እሱ ምን ሆነ ግልጽ እየሆነ መጣ። حتى كان يقول ረሱሉ عليه الصلاة والسلام እንዲህ ይሉ ነበር፣ يا عائشة ما أزال أجد ألم الطعام الذي أكلت بخيبر ኸይበር ላይ የቀመስኩት ምግብ የሱን በህመም እማገኝ ከመሆን አልተወገድኩም፣ አሰሩ አለ ነበር እኔ ላይ አሉ። فهذا أوان وجدت انقطاع أبهري من ذلك السم። አሁን ሊሞቱ ማለት ነው። ሲሞቱ ይሄ የውስጥ አብሃር የሚባል ልብ ጋር ግንኙነት ያለው አንጀት ነው ይባላል። እሱ እንግዲህ ከኢዛ ኡሲባ የመዳን ባህሪ ብዙ አይገኝም ይላሉ። እሱን አሁን ቆረጠው እና እሱ ነው በሱ ሰበብ ነው የምሞተው ማለታቸው ነው ረሱሉ عليه الصلاة والسلام። ስለዚህ አልየሁድ የድሮ ነብዮቻቸውንም ገለዋል፣ ረሱሉንም عليه الصلاة والسلام ተሰበቡ في قتله። ሐዲሱ እዚህ ላይም እንደሚለው ሐዲስ صحيح ነው ያለን ቡኻሪ ብሎ ቅድም መርጂዕ ተናግሮ አሁንም ነፍሰል መስደር ይላል ቡኻሪ ላይ ያለ ሐዲስ ነው። እና ይህንን ሸርሕ ሲያደርጉ الحافظ ኢብኑ ሐጀር በረሱሉ عليه الصلاة والسلام እንግዲህ መቃመ ንቡዋ ወሪሳላም አላቸው። በዛ በኩል አላሁ Subhanahu Wa Ta'ala غفر له ما تقدم من ذنبه وما تأخر እሳቸው ደረጃ የሚደርስ ሰው የለም። እንደገና እዛም ጋር አጅረ ሸሂድን የሻሃዳን ምንዳ ለመስጠት ፈልጎ ነው አላህ Subhanahu Wa Ta'ala በዛ አይነት መልኩ እንዲሞቱ ያረጋቸው። ወዳው ሲበሉ ያልሞቱት حتى يبلغ رسالة ربه የአላህ የላካቸውን ሪሳላ በሚገባ አድርሰው ሲሞቱ ግን በዛ በሱሙ ሰበብ እንዲሞቱ አላህ የሻው ለዚህ ሕክማው من حكمه ይሄ ነው ይላሉ። ስለዚህ እንደዛ አይነት ፍጡሮች ሱብሃንአላህ እነሱም በሌላ በኩል ሙእሚኖች ናቸው፣ እኛም ሙእሚኖች ነን ማለት ያስቸግራል። ወላሂ ሰዎች የደረሱበት ደረጃ በጣም ነው የሚያሳዝነው። ካፊርና ሙስሊም የሚባል ነገር አትበሉ። አላህ Subhanahu Wa Ta'ala ኸልቁን የሚከፍለው ለሁለት ብቻ ነው ያሸው። እንግዲህ ሙናፊቅ አለ ሶስተኛ እንዳትል፣ ሙናፊቅ አስለን ማል ኩፋር ናቸው። ቁርአን ከመጀመሪያ እስከ መጨረሻ ብታይ ከፋቲሃ ጀምሮ اهدنا الصراط المستقيم صراط الذين أنعمت عليهم هم المسلمون غير المغضوب عليهم ولا الضالين هم اليهود والنصارى። ቁርአን ሰዎችን በመልክ በቋንቋ በምናምን አይከፋፍላቸውም። ያ ቂማ የለውም። የሚከፋፍላቸው በኢማን በኩፍር።
ሙእሚን ነህ تدخل الجنة بإذن الله፣ ካፊር ነህ تدخل النار። ይሄ ነው ሚዛኑ። ቁርአን የሰውን የከሌ ዘር የከሌ መልክ የከሌ የለም። ሙእሚን ነው ካፊር ነው በሱ ብቻ ነው የሚያጠነጥነው ቁርአን። وكذلك الأحاديث النبوية። ስለዚህ የሁዶች እንደ አይነት ጥላቶቻችን ናቸው። አላህ Subhanahu Wa Ta'ala ተጅድና አሸደ الناس عداوة للذين آمنوا اليهود ከአላህ ሌላ ومن أصدق من الله ከአላህ ሌላ ማን ولا ينبئك مثل خبير ማን እንዲነግረን እንፈልጋለን። ስለዚህ በዛ አይነት መልኩ ይሄንን አሉ ረሱሉ عليه الصلاة والسلام ይላል። وقد طرح خميصة له على وجهه የሆነ እንደ ፎጣ ያለች ነገር ፊታቸው ላይ እንዲጣል አድርገው ነበር ይላል ሲታመሙ። فإذا اغتم بها كشفها عن وجهه ስታስጨንቃቸው እንደዚህ ጣል አድርገው ጭንቅ በሚላቸው ሰዓት ትንፋሽ ሲያጥራቸው ከፈት ያደርጓታል አለ ያንን ጨርቁ። فقال وهو كذلك በዚሁ ጸባይ ያሉ ረሱሉ عليه الصلاة والسلام ምን አሉ? وكان هذا آخر ما تكلم وأوصى به الناس መጨረሻ ላይ ካሉትና ሰዎችን ኑዛዜና ትእዛዝ ካስተላለፏቸው የመጨረሻ ትእዛዞች የመጨረሻው ይሄ ነበር ይላል። ምን ይላል? ለዕነቱላሂ ዐለል የሁዲ ወነሳራ። ረሱሉ عليه الصلاة والسلام የአላህ እርግማን በአይሁድና በነሳራዎች ላይ ይስፈን ይውረድባቸው አሉ። ከአላህ ረሕመት መራቅ። اتخذوا قبور أنبيائهم مساجد ይሄ ሊሆን የቻለው የነቢያቶቻቸውን ቀብሮች መስጂድ አድርገው ስለሚይዙ يحذروا ما صنعوا ይህን በማለት የነሱ የሰሩትን ስራ እያስጠነቀቁ ነው። የኔን ቀብር መስጂድ አድርጋችሁ እንዳትይዙ ማለታቸው ነው። በተዘዋዋሪ لا يبقين دينان بأرض العرب አረብ ሀገር ላይ ሁለት ሃይማኖቶች እንዳይቀሩ ይሁዶችና ነሷራዎች ከጀዚረተል አረብ እንዲወጡ ብለው ረሱሉ عليه الصلاة والسلام መጨረሻ ከተናገሯቸው ንግግሮች ይሄ ይገኝበታል ይላል። አሁንም في صحيح البخاري ብዙ ሐዲሶች ጠቅሶ ቡኻሪ ላይ ያለ ሐዲስ ነው ይላል። ወአውሰ الناس ሰዎችንም እንዳለ ወስያ ብለዋል ረሱሉ عليه الصلاة والسلام في مرض موته ይላል። فقال الصلاة الصلاة وما ملكت أيمانكم كرر ذلك مرارا ደግመው ደጋግመው አሁንም ቡኻሪ ላይ ያለ ሐዲስ ነው ተናግረዋል። የሶላትን ነገር አደራ፣ ሶላትን አደራ እላችኋለሁ፣ ሶላትን ሁሉን ሸርጡን አሟልታችሁ ሶላት እንዳትዘናጉ፣ እንደገና የሚኖቻችሁ እጃችሁ የመለከውን ነገር እሱን በትክክል ተጠቀሙት ብለው ረሱሉ عليه الصلاة والسلام አደራ ብለዋል። ማመለከት አይማኑኩም ላይ ብዙ ነገር ይገባል። ባሮች ነበሩ በዛ ሰዓት፣ ባሮች እንዳይበደሉ እንዳይዘለሙ፣ እንስሳዎች አሉ አሁንም አሉ። እንስሳዎች እንዳይበደሉ፣ የማይችሉትን እንዳይጫኑ፣ ያለ ስራቸው እንዳይደረጉ። እንግዲህ ከብት ስራ አለው ራሱን የቻለ የከብት ስራ ሌላ ከብት ስራው እንግዲህ ላም ከሆነ ትታለባለች፣ በሬ ከሆነ ይታረስበታል። በሬ መጫን ወይም ላም መጫን አይቻልም። ሐዲስ في صحيح البخاري ያለ ሐዲስ ነው። ጭኗት ሲሄድ ዞራ አናግረዋለች። አሸብ ለዛ አልተኸለቅንም እኛ አለች ከብቲቱ። ሱብሃንአላህ بقرة تكلمت حتى في القاعدة نكرة የሚባል ነገር ሙብተዳ አይሆንም يا شباب في اللغة لكن ይሄ የኸለፈ ስለሆነ بقرة تكلمت ይመጣልናል ኢንሻአላህ ኪታብ። ስለዚህ መቅራት ያስፈልጋል። ማመለከት አይማኑኩም እነዛ እንስሳዎችም ይገባሉ። ረሱሉ عليه الصلاة والسلام ብዙ ግመሎች ሸክዋ ይነግሩ ነበር ለረሱሉ عليه الصلاة والسلام። የሆነ ግመል አትክልት ላይ አግኝተውት ለማን ነው ይሄ ግመል አሉ። واحد فتى من الأنصار የኔ ነው አለ። ምን ነው አሉ። ይሄ ግመል ሸክዋ እየነገረኝ ነው አሉ። ታስርበዋለህ፣ የማይችለውን ትጭነዋለህ አሉ ረሱሉ عليه الصلاة والسلام። ስለዚህ ማመለከት አይማኑኩም ላይ ሁሉም ሰው ያሸባል። ልጅ፣ ሚስት፣ እንስሳዎች፣ ማንኛውም ነገር ካንተ ስር ያለ ነገር ትጠየቅበታለህ የውመል ቂያማ። አደራ መወጥ ይሄንን እያሉ ያሉት ረሱሉ عليه الصلاة والسلام ጣረሞት ላይ እያሉ ነው። ስለዚህ የረሱሉን عليه الصلاة والسلام ወስያ አዳምጠን መተግበር ያስፈልገናል ነው። አልእህቲዳሩ ይላል። ከዛ በኋላ እንግዲህ احتضار ማለት ያው ሞት መቅረብ። ወበዳ አልእህቲዳሩ فأسندته عائشة رضي الله عنها إليها። እንግዲህ አይሻ ቤት ነው የታመሙት ብለናል። ራሳቸውን መቆጣጠር ሲያቅታቸውና احتضار ሞት ሲመጣ አይሻ ደገፍ አደረጓቸው ይላል። وكانت تقول አይሻ رضي الله عنها እንዲህ ትል ነበር፣ إن من نعم الله علي ከአላህ ጸጋዎች በእኔ ላይ አለ أن رسول الله صلى الله عليه وسلم توفي في بيتي وفي يومي وبين سحري ونحري። እንግዲህ ከኔ ባለጸጋ ከመሆኔ አላህ Subhanahu Wa Ta'ala ከዋላልኝ ጸጋ ረሱሉ عليه الصلاة والسلام እኔ ቤት ነው የሞቱት አለች። በእኔ ቀን ነው የሞቱት ማለቷ እንግዲህ ያው ቀናቸውን ፈቅደው አይሻ ቤት እንዲታመሙ ፈቅደዋል ብለናል ካሁን በፊት። ቢሆንም ግን ያው ይታሰባል ቀኑ አይሻ ዘንድ የሚሆኑበት ቀን ሁሉንም ሳምንት እሷ ዘንድ ቢያሳልፉም ቀኑ ይታወቃል። ሰኞ የማን እንደው፣ ማክሰኞ የማን እንደው፣ ሮብ የማን እንደው። ስለዚህ በእኔ ቀን ነው የሞቱት እያሉ እንጂ ሳምንቱን ያለው እሳቸው ቤት ነው የታመሙ። ወበይነ ሰሕሪ ወነሕሪ፣ ሰሕር ነሕር ማለት ይሄ ሐለል ቂላዳ ነው ይላሉ። የጆሮ ጌጥ እንትን የአንገት ጌጥ እዚህ ላይ ታስርና ሴትዮዋ የሚያርፍበት የአንገቱ ጌጥ የሚያርፍበት ነሕር ይባላል ይላሉ። ደረት ወይም ልብ ማለት ነው። ሰሕር የሚባለው ደግሞ ሳምባ ማለት ነው ይላሉ። ሰሕር ማለት አልሙሂም እሱ በውስጥ ነው ያለው፣ እዚሁ ቀልብህ አካባቢ ነው ያለው ሳምባ። ልቤና ሳምባዬ መካከል ተደግፈው ነው የሞቱት ማለታቸው ነው እሳቸው። ሌላው ወአነ አላህ ጀመዐ በይነ ሪቂ ወሪቂሂ ዐንደ መውቲሂ፣ ሲሞቱ ራሱ የኔን ምራቅና የእሳቸውን ምራቅ አላህ አነካክቶታል ሰብስቦታል ትላለች። እንዴት ለሚለው ደኸለ ዐብዱራህማን ብኑ አቢ በክርን ወቢየዲህ ሲዋክ። የሲዋክን ማንነት ደግሞ የሚገልጽ ሐዲስ ነው። ይሄ እግር መንገዱን ያሸባ ሲዋክ غفل عنه كثير من الناس። ስለዚህ የኔን ምራቅና የረሱሉ ምራቅ ሊሞቱ አካባቢ በአንድ ተገናኝቷል። ይሄም من نعم الله علي ነው እያለች ነው። አብዱራህማን ኢብኑ አቢ በክር የአኢሻ ወንድም ነው ብለናል። ሸቂቁሃ እሱ እኛ ቤት መጣ ገባ ትላለች። በእጁ መፋቂያ ይዟል አሉ። ወአና ሙስኒደቱን ረሱላላሂ ሰለላሁ ዐለይሂ ወሰለም፣ እኔ ረሱሉን ዐለይሂ ሰላቱ ወሰላም ገድፌ ይዤ ሲዋክ ይዞ ገባ አብዱራህማን ብኑ አቡበክር አለ። ፈረአይቱሁ የንዙሩ ኢለይህ፣ ረሱሉ ዐለይሂ ሰላቱ ወሰላም ትክ ብለው ሲያዩት አብዱራህማንን አየዋቸው ይላሉ አይሻ። ወዐረፍቱ አነሁ ዩሒቡ ሲዋክ፣ ልብ ብለው በማየታቸው ሲዋክ ፈልገውና ሲዋክ ወደው መሆኑን አወቅኩኝ አሉ። فقلت آخذه لك ልቀበልልህ ወይ ከአብዱራህማን ብዬ ጠየቅኳቸው ረሱሉን عليه الصلاة والسلام ይላሉ። እንግዲህ ሐምዘተል እስቲፍሃምና ፈአል ከሊማዋ ስላሉ አአኹዙም ይቻላል። አሊፊቱ አንደኛይቱን አሊፍ አድርጎ ገልብጦ آخذه لك فأشار برأسه أن نعم አዎን አሉኝ አሉ በራሳቸው መናገር ስለማይችል። فتناولته ያንን ሲዋክ ከአብዱራህማን ተቀበልኩት አሉ። فاشتد عليه እንግዲህ ተቀብዬ ሰጠኋቸው ማለት ነው ለረሱሉ عليه الصلاة والسلام። ሊያኝኩት ቢሉ ቀው የሆነባቸው እሳቸው እንግዲህ ደክመዋል፣ ማኘክ ቁዋ ያስፈልገዋል። اشتد عليه ማለት ሲዋኩ አየላቸው፣ አቸነፋቸው፣ በረታባቸው። وقلت ألينه لك ላለዝብ ላርጥብለዎት ወይ እኔ ልኘከው ወይ ብዬ ጠየቅኳቸው አለች እንደገና። فأشار برأسه أن نعم እንግዲህ اشتداد ስላደረገ ሲዋኩ አዎ አለይንልኝ አሉኝ አሉ። فلينته ያንን አብዱራህማን እብኑ አቢ በክር የተሳወከበትን ቦታ አኝኬ ወዳ ብዬ እኔ አዲስ ጭረት አውጥቼ አዲስ መፋቂያ አኝኬ ሰጠኋቸው አለዝቤ አርጥቤ ይላሉ። ስለዚህ እሷ ያለዘበችውና ረሱሉ عليه الصلاة والسلام ሲሳወኩ ምን ሊሆን ነው? የረሱሉና የአይሻ ምራቅ ተገናኘ ማለት ነው። እዛ ሲዋኩ جمع بين ريقي وريقه። طيب فأمره አመረሁ ማለት አመረሁ على أسنانه ጥርሳቸው ላይ ያሳለፉት ማለት ነው። እንደዚህ ስታደርገው ኢምራ ይባላል ማሳለፍ። وفي رواية أنه استن به كأحسن ما كان مستنا። ስለዚህ በጣም ሲሳወኩ ካየኋቸው ሁሉ ያማረ መፋቂያን ሲጠቀሙ የዛ ጊዜ በጣም ጥሩ አይነት ሲዋክ ተጠቀሙ፣ ጥሩ አይነት አጠቃቀም የሚያምር የሆነ አፋፋቅ ፋቁ ብላ አይሻ ረዲየላሁ ዐንሃ ተናገረች። ስለዚህ ሲዋክም ረሱሉ عليه الصلاة والسلام በሌላ ሐዲስ لولا أن أشق على أمتي لأمرتهم بالسواك عند كل صلاة وفي رواية عند كل وضوء ስላለ ሲዋክ لا نقلل من شأنه ሲዋክ ትልቅ ደረጃ ያለው ነው። مطهرة للفم مرضاة للرب ብለዋል ረሱሉ عليه الصلاة والسلام። አፍ ያጸዳል አላህንም ያስወድዳል፣ አላህ ይወደዋል ስላሉ እዚህ ላይ እንግዲህ መረض الموت እያለ በዛ አይነት ሲዋክ ተጠቀሙ ነው። وبين يديه ركوة فيها ماء ረሱሉ عليه الصلاة والسلام ፊት ለፊታቸው ረክዋ አለ ይላሉ። ረክዋ እኛ ምርኮት ነው የምንለው፣ ገጠር አካባቢ ከቆዳ የሚሰራ የውሃ መያዣ ነው። እንግዲህ ቆዳውን በሆነ ነገር ቃለብ ያረጉትና እንደዚህ ይሆናል። አንዳንዶቹ ዕቃ ይይዙበታል። ዕቃ የሚይዙበት ቀርቀንቦ ይባላል በገጠር አካባቢ የዕቃ መያዣው። የውሃ መያዣው እርኮት ይባላል። አሁንም ረክዋ እያለ ነው። እሱ እንግዲህ ድሮ የሚጠቀሙት ዕቃ ነው። አሁን ላይኖር ይችላል። በአንዳንድ አካባቢ ቀርበታ አለ ይባላል። ይሄኛው ሊኖር ላይኖር ይችላል። አልሙሂም ከቆዳ የውሃ መያዣ ዕቃ ፊት ለፊታቸው ነበረ ይላል። فجعل يدخل يديه في الماء እጃቸውን ውሃ ውስጥ ያስገቡ ጀመር። فيمسح به وجهه ውሃ ያስገቡና እንግዲህ ቀዝቀዝ እንዲላቸው ፊታቸውን እንደዚህ ያብሱ ነበር አሉ። يقول لا إله إلا الله إن للموت سكرات ይላሉ። لا إله إلا الله እንግዲህ من كان آخر كلامه لا إله إلا الله دخل الجنة ብለዋል ረሱሉ عليه الصلاة والسلام። አላህ ይወፍቀን። حسن الخاتمة የሚባል ነገር አሳሳቢ ነው። ረሱሉ عليه الصلاة والسلام الأعمال بالخواتم ስራ መጨረሻው ሲያምር ነው ሰውየው ሊኮራና ሊዘና የሚገባው በሸሃደተይን ከዚች ዓለም ሲወጣ ብቻ ነው። ስለዚህ እሳቸው لا إله إلا الله إن للموت سكرات መውት ጭንቀቶች አሉት ይሉ ነበረ አለች። وما عدا أن فرغ من السواك ከሲዋኩ ከመጨረሳቸው አላለፉም። حتى رفع يده أو إصبعه شك من بعض الرواة እጃቸውን ከፍ እስከሚያደርጉ ወይ ጣታቸውን وشخص بصره نحو السماء أو شخص بصرهم ይቻላል። እጃቸውን ሲዋኩን እንደጨረሱ እጃቸውን ወይም ጣታቸውን ወደ ላይ አነሱ፣ አይናቸውም ወደ ላይ ወደ ጣራ ማየት ጀመረና ወተሐረከት ሸፈታ ከንፈሮቻቸው ተንቀሳቀሱ ይላሉ አይሻ ረዲየላሁ ዐንሃ። فأصغت إليه عائشة አይሻ ዘንበል አልኩኝና ወዳፋቸው አዳምጥ ጀመር አሉ። وهو يقول أصغت ማለት ማለት ነው፣ መይል ማለት ነው፣ إصغاء ማለት። وهو يقول مع الذين أنعمت عليهم من النبيين والصديقين والشهداء والصالحين። ቀስ ብዬ ሳዳምጣቸው የከንፈራቸው እንግዲህ ሲንቀሳቀሱ ሁለቱ ከንፈሮች ምን ይላሉ? ይሄን አሁን የተባለውን አላህ አንተ አጣቀምካቸው ባሮችህ ጋር ከነቢያቶችና ከሲዲቆች ከሹሃዳና ከሷሊሖች እሳቸው ጋር አድርገኝ ነው የሚሉት ረሱሉ ዐለይሂ ሰላም። የዚህ ሁሉ አለቃ እሳቸው የዚህ ሁሉ አለቃ ናቸው፣ መሪ። ግን ተዋዱአን ይህን ይላሉ። ወተዕሊመን ለና እኛን ለማስተማር እና ጌታቸው ጋር ተዋዱዕ ለማድረግ ይሄን ይላሉ። اللهم اغفر لي وارحمني እዘንልኝ ማረኝ አሉ። ወአልሕቅኒ بالرفيق الأعلى اللهم الرفيق الأعلى ይሄንን የመጨረሻውን ደጋግመው ብለውታል ይላል። አሁንም ሶሒህ ኢማሚ አልቡኻሪ ያለ ሐዲስ ነው ይላል። كرر الكلمة الأخيرة ثلاثا الرفيق الأعلى ሶስት ጊዜ ደጋግመውታል ይላል። ومالت يده ከዛ በኋላ እጃቸው ወደ ላይ እንደዚህ እየጠቀሱበት የነበረው ወይ ጣታቸው ወይ እጃቸው ወደ ታች ወረደ። ولحق بالرفيق الأعلى إنا لله وإنا إليه راجعون። ስለዚህ ረሱሉ عليه الصلاة والسلام በዛ አይነት መልኩ ወደ አኺራ ሄዱ ይላል። وقع هذا الحادث حين اشتد الضحى من يوم الاثنين ይሄ የሆነው ረፋድ ላይ ሲሆን ነው። ረፋዱ ሲበረታ ማለት ነው። ፀሐዩ الثاني عشر ربيع الأول سنة 11 ረቢዑ الأول 12ኛው ቀን ከሂጅራው 11ኛው ዓመት። وقد تم له صلى الله عليه وسلم 63 سنة وزادت 4 أيام እድሜያቸው 63 ዓመት ከ4 ቀን ነበር ይላል። ተፋቁሙ الأحزان على الصحابة ሰሓቦች ላይ ትካዜዎችና ሐዘን ተጨማመረባቸው ተደራረበ ነው። እንግዲህ ካሁን በፊትም እንዳልነው እዛ ፊ ኹላሰት ኑር اليቂን ላይ ረሱሉ ዓለይሂ ሰላቱ ወሰላም ሲሞቱ አብዛኛው ሰሐባ አላመኑም መሞታቸው። አራት ብቻ ናቸው ያመኑት ብለናል። አራት ሰሃቦች ብቻ። አባስ عمه صلى الله عليه وسلم አባስ ብኑ አብዱል ሙጠሊብ አልሃሺሚ ረሱሉ ዓለይሂ ሰላቱ ወሰላም መረደል መውት ላይ እያሉ ገቡ ረሱሉ ዘንድ ዓለይሂ ሰላቱ ወሰላም። አዩአቸው፣ እንዲሁ ሲያዩአቸው አወቁ እንደማይድኑ። እንግዲህ ተጅሪባ የሚባል ነገር አለ። ዒልመል ገይብ ሳይሆን ተጅሪባ አለ። አሁንም አሉ አንዳንድ ሰዎች እናውቃለን የሚሉ በተጅሪባ ያውቃሉ። እንግዲህ የሚሞት ሰው በአብዛኛው እዚህ አካባቢ ስድግ የሚባለው ገባ ይላል ይባላል። እዚህና እዚህ ላይ ከመሞቱ በፊት ይሄ አፍንጫው እንደዚህ የመጨማተር ባህሪ ያሳያል ይላሉ። እንግዲህ ሙያው ያላቸው ሰዎች ማለት ነው። እሳቸው አባስ ረሱሉን ገብተው ካዩ በኋላ እኔ አሉ ሃሺም በኑ ሃሺሞች ሲሞቱ አውቃለሁኝ፣ ረሱሉ አለይሂ ሰላቱ ወሰላም ከኔ የቀረባቸው የለም፣ ይህ ሰውዬ አይድኑም፣ ሁኔታችሁን አምቻችሁ ካሁኑ ብለው አባስ ተናግረው ነበር ይባላል። ግን ሰሃቦች ያው ይድናሉ የሚል ተስፋ ስለነበራቸው ማንም ዋይ ያላቸው ሰው የለም። ከዛ በኋላ ከሞቱ በኋላ ዑመርና አልሙጊራ ብኑ ሹዕባ አይሻን አስፈቅደው ገቡ ይባላል። አይሻ ቤት ገብተው በቡርድ ሒባራ እንደዚህ ተሸፍነዋል። ፊታቸውን ገልጠው ሲያዩ ከዛ ተመልሰው ነው ዑመር አልሞቱም ያሉ። አይተው አስፈቅደው ወጡ ከቤት። በር ላይ ሲደርሱ ተጠያየቁ። ዑመር ሰአለ አልሙጊራ እንዴት ነው ሲሉት ሙተዋል እኮ አሏቸው ሙጊራ ብኑ ሹዕባ። አይ አልሞቱም፣ አንተ ችግር አለብህ ብለው እንደውም ላም አልሙጊራ አይ طيب ከዛ المشهور الصديق ሲዲቅ እንደሞቱ ተናግረዋል። الرابع ابن أم مكتوم እንግዲህ አዕማ ናቸው። አብዱላህ ኢብኑ ኡሚ መክቱም አያዩ ግን ሞቱ ሲባል ሲሰሙ ያው ቁርአን ሐፊዝ ስለሆኑ እውነት አሉ መሞታቸውን ብቻቸውን ኮርና ላይ ቦታ ይዘው إنك ميت وإنهم ميتون وما محمد إلا رسول قد خلت من قبله الرسل እሱን ይቀሩ ነበር ይባላል። አብዱላህ ኢብኑ ኡሚ መክቱም ስንት ሰሃቦች ያገኘ? ከዛ ሁሉ ሺህ ሰሃባ እንግዲህ መዲና የሚኖሩት ራሱ በሺህ የሚቆጠሩ ሰሃቦች ናቸው። አራት ሰሃቦች ብቻ ናቸው ሞታቸውን ያረጋገጡት። ይሄን ሲሸርሑ አልሐፊዝ ኢብኑ ሐጀር ሐቅ በብዛት አይወሰንም ይላሉ። አልሐፊዝ ኢብኑ ሐጀር نراجع الشرح እውን በእውንነቱ ነው እንጂ የሚወሰነው የሚጸድቀው አትባዑ ስለበዛ አይደለም ይላሉ። ስለዚህ ረሱሉ ዓለይሂ ሰላቱ ወሰላም እንደሞቱ በኋላ አቡበክር ያሉትን መሽሁር የሆነ ቂሳ አለ። እሱና ወተሰረበ النبأ الفادح وأظلمت على أهل المدينة أرجاؤها وآفاقها። ረሱሉ ዓለይሂ ሰላቱ ወሰላም በመሞታቸው ያለው ከባድ ወሬ ሰርጦ ደረሰ ለሰሃቦችና ዱንያ እንዳለ መዲና በየአካባቢዎቿ ጨለማ ወረራት ይላል። قال أنس ይህን ሁኔታ ሲገልጹ አነስ ብኑ ማሊክ ምን አሉ? ما رأيت يوما قط كان أحسن ولا أضواء من يوم دخل علينا فيه رسول الله صلى الله عليه وسلم። የሚያበራ የሚያምር ቀን ረሱሉ عليه الصلاة والسلام ከመካ መዲና ሲገቡ እንዳለ ቀን አይቼ አላውቅም አሉ። وما رأيت يوما كان أقبح ولا أظلم من يوم مات فيه رسول الله صلى الله عليه وسلم። በጣም የሚያሳዝንና በጣም የጠቆረ የጨለመ ቀን ረሱሉ عليه الصلاة والسلام እንደሞቱበት ቀን አላየሁም በማለት ሁኔታውን አነስ ብኑ ማሊክ ይገልጹታል። ولما مات قالت فاطمة يا أبتاه أجاب ربا دعاه يا أبتاه من جنة الفردوس مأواه يا أبتاه إلى جبريل ننعاه። ጅብሪል እንግዲህ መሞቱን አላህ Subhanahu Wa Ta'ala ያሳውቀዋል። ወህይ ስለሚያመጣ ወህይ ሲቀር ያውቃል። አልሙሂም እሷ ጭንቀቷን ምናለች? ያ አበታህ ማለት አባቴ ሆይ ጌታህ ጠራህ፣ የጌታህን ጥሪ መርሐባ ብለህ ሄድክ ማለቷ ነው። መኖሪያህ ደግሞ ከጀነተል ፊርደውስ ነው፣ ጅብሪልን እናሳውቃለን አንተ መሞትህን በማለት ፋጢማ ይህንን አሉ ይላል። መውቂፉ ዑመር ረዲየላሁ ዐንሁ። እንግዲህ ዑመር የታወቁ ናቸው ቢሽዳ ወልግልዛ።
أرحم أمتي بأمتي አቡበክር ብለዋል ረሱሉ عليه الصلاة والسلام። وأشدهم على أمر الله عمر ሐዲሱ صحيح ነው ተብሏል بطرقه الكثيرة። ስለዚህ በቁዋና በግልዟ ይታወቁ ነበር። እዚህ ላይ ግን ሙሲባው ከባድ ከመሆኑ የተነሳ ዑመር አቋማቸው ምን እንደሚመስል እናያለን። ووقف عمر بن الخطاب رضي الله عنه يقول ቆመው ምን ማለት ጀመሩ? إن رجالا من المنافقين يزعمون أن رسول الله صلى الله عليه وسلم توفي። ከሙናፊቆች በላይ ሙስሊም ነን እያሉ ኩፍር ውስጣቸው ከሚይዙ ሰዎች አስመሳዮች ረሱሉ عليه الصلاة والسلام ሙተዋል እያሉ የሚሞግቱ አሉ። وإن رسول الله صلى الله عليه وسلم ما مات ረሱሉ صلى الله عليه وسلم አልሞቱም። ቅድም እንዳልነው እንግዲህ ሙጊራ ብን ሹዕባ ጋር ሄደው ከተመለሱ በኋላ ነው ይሄን ያስተጋቡት ይባላል። لكن ذهب إلى ربه كما ذهب موسى بن عمران ሙሳ ብን ዒምራን لميقات ربه እንደሄዱ عليه السلام አሁንም ረሱሉ صلى الله عليه وسلم ወደ ጌታቸው ሄደው ነው አሉ። فغاب عن قومه 40 ليلة 40 ሌሊት ከሰዎች ተሰውረው እንደመጡ አሁንም ثم رجع إليهم بعد أن قيل قد مات ሙሳ ሙቷል። እዛ እንግዲህ ፈሰዒድ እዛ ላይ የሆነ ብዙ ቂሳ አለ። في ሱረት አልአዕራፍም አላህ Subhanahu Wa Ta'ala ነግሮናል፣ አልፎላችኋልም። እሱ ላይ ሰዎች ሙቷል ብለው ሲያበቃ 40 ቀን ዘግይተው እንደተመለሱ ሁሉ ሙሳ ረሱሉም عليه الصلاة والسلام ይመለሳሉ ማለታቸው ነው። ይሄንን አሉ። ወወላሂ አሉ አሁንም በመማል ለየርጂዐነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ይመለሳሉ አሉ። ፈላ የቅጠዐነ አይዲየ ሪጃሊን ወአርጁለሁም የዝዑሙነ አነሁ ማት። ሙሐመድ ረሱሉ عليه الصلاة والسلام ሙተዋል እያሉ የሚያናፉ ወሬ የእነሱን እጅና እግሮች ተመልሰው ይቆርጣሉ ነው የሚሉት ዑመር ረዲየላሁ ዐንሁ። እንግዲህ بغالب ظنه ነው የማሉት لا يحنث غالب ظنه أنه لم يمت لكن فيما بعد تبينت له الحقيقة. طيب موقف أبي بكر እናይና ተጅሂዝ ላይ ኢንሻአላህ ነቂ موقف أبي بكر እንግዲህ እንዳሳለፍ ነው። ሱብህ ላይ ረሱሉ عليه الصلاة والسلام እንዳል የሞቱበት ቀን ሱብህ ላይ ያሸበብ በጣም ፊታቸው ሲያበራ ደስ ብሏቸው እንደውም ለመፈተን ቀርበው ነበር ሷሃቦች። እዚህ ላይ መቅረብ ብዙ ሰዎች አልፈለጉም ወደ ረሱሉ عليه الصلاة والسلام ተሽሏቸዋል ስለተባለ የታመመ ሰው ደግሞ ማጨናነቅ ብለው ሱንህ የሚባል አካባቢ ነበር አቡበክር፣ እዛ ሄደዋል። እሳቸው ባለቤት ነበረቻቸው امرأة አንሳሪያ ለሃ ሚንሁ ቢንት። ስለዚህ እዛ ከአንሳሮች አግብተው ቤት ነበራቸው፣ እዛ ነበሩ ረሱሉ عليه الصلاة والسلام በሚሞቱበት ሰዓት ጧት ደህና ስለታዩ ደህና ናቸው ብለው ነው የሄዱ። ወአቅበለ አቡበክር على فرس من مسكنه بالሱንح ፈረስ ጋልበው ሱንህ የሚባል ከመዲና ወጣ ያለ መንደር ነበር፣ ከዛ መጡ ይላል። حتى نزل ከዛ ከፈረሳቸው ወረዱ። فدخل المسجد መስጂድ ገቡ፣ ወሬው ደርሷቸው ማለት ነው። فلم يكلم الناس حتى دخل على عائشة ማንንም አላናገሩም። ወደ አይሻ መጡና ልጃቸው ቤት ገቡ። فتيمم رسول الله صلى الله عليه وسلم ረሱሉን عليه الصلاة والسلام ቀሰዱ። ተየመመ ቀሰድ وهو مغشي بثوب حبرة ሒበራ የልብስ አይነት ነው። በሱ ተሸፋፍነው ተቀምጠዋል። እሱ ያው ተኝተው ማለት ነው። فكشف عن وجهه ثم أكب عليه ፊታቸውን ገለጡና እንደታች ወደታች ወረዱና ፈቀበለሁ ወበካ ሳሟቸው በይነ አይነህ ስመዋል ይባላል። እዚህ ላይ ሳሙና ማልቀስ ጀመሩ። ስለዚህ ቡካ አይከለከልም። ያሸባ ቀልብህ ጥብ ከሆነ ወዳጅ ቢሞትብህ ቤተሰብ ቢሞትብህ ደምዑ العين لا يمنع አይከለከልም። ኒያህ የሚባል አለ፣ እሱ ይከለከላል። መሐሲነ الميت የመይቱን ጥሩ ጎን እያወሱ እንደዚህ ነበርክ እንደዚህ ነበርክ እንደዚህ ነበርክ እያሉ ሱኽጥ የሚያደርስ ነገር እሱ ተከልክሏል፣ አይቻልም በሸሪዓችን። ኢሳለቱ الدموع من الرحمة አላህ Subhanahu Wa Ta'ala ሻው ሰውዬ ቀልብ የሚያስቀምጠው ስለሆነ እሱ አይከለከልም። አለቀሱ። ثم قال بأبي أنت وأمي لا يجمع الله عليك موتتين أما الموتة التي كتبت عليك فقد متها متها። አሁን እንግዲህ በዑመር አባባል አልሞቱም ሲሉ መተው እንደገና ደግሞ ቆይተው ምን ሊሆኑ ነው? ሊሞቱ ነበር። አቡበክር እንደዛ አይደለም አሉ ነገሩ። አንድ ሞት አላህ የጻፈልህ ሞት ሙተሃታል፣ ሌላ ሁለተኛ ሞት ከየት የለም ነው። ስለዚህ ይሄን አሏቸው አቡበክር ረዲየላሁ ዐንሁ። ثم خرج أبو بكر وعمر يكلم الناس። ዑመር እዛው መስጂድ ሰዎችን መውዒዛ እያረጉ ነው እያናገሩ አቡበክር ወጡ። فقال اجلس يا عمر። አቡበክር እንግዲህ في الشدائد ኃይለኛ ናቸው ብለናል። ሙሳኢብ ላይ በጣም ትልቅ ሰው ናቸው። ዑመርን ቁጭ በል ሰዎችን ማናገርን ተውና እስኪ ቁጭ በል እኔ ልናገር ስማ ነው። فأبى عمر أن يجلس። ዑመር ደግሞ ያው እንግዲህ ሙሲባው ከመተለቁ የተነሳ መቀመጥ አልፈለጉም። ባይቀመጡም አቡበክር ማለት ስላለባቸው فتشهد أبو بكر እንግዲህ ኹጥባ ሊያረጉ ነው። ሸሃደተይን አረጉ። فأقبل الناس إليه ሰዎች ጨንቋቸዋል። ዑመርን ትተው ወደ አቡበክር ተገለበጡ ሰዎች። وتركوا عمر። فقال أبو بكر ኹጥባቸው ላይ ምን አሉ? أما بعد من كان منكم يعبد محمدا صلى الله عليه وسلم فإن محمدا قد مات። أما بعد እንግዲህ بعد الحمد لله الشهادتين والصلاة والسلام على رسول الله صلى الله عليه وسلم أما بعد ይባላል። ካሳለፍኩት ነገር በኋላ ማለታቸው። من كان منكم يعبد محمدا صلى الله عليه وسلم فإن محمدا قد مات። ሙሐመድን የሚያመልክ ካለ ሙሐመድ ሙቷል አሉ አቡበክር ረዲየላሁ ዐንሁ። እንግዲህ ረሱሉን ከአቡበክር በላይ እወዳለሁ የሚል ሰው ይሄ ራሱን ነው የሚያታልል። طيب ومن كان منكم يعبد الله فإن الله حي لا يموت። የምታመልኩት ከእናንተ ውስጥ ደግሞ የሚያመልክ አላህን የሚያመልክ ሰው ካለ አላህ Subhanahu Wa Ta'ala حي لا يموت አሉና ይሄን ማስረጃ ሊያመጡ ነው አቡበክር ረዲየላሁ ዐንሁ። ይሄን አባባል አሉና ቁርአን ሊቀሩ ነው። ቃለ ቃለ አላሁ አሉ አላህ እንዲህ እያለ ነው ቁርአኑ ላይ አሉ ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል። ሙሐመድ መልእክተኛ እንጂ አይደለም ከሱ በፊት የሱ አይነቶች መልእክተኞች ያለፉ። አፈኢን ማተ ቢሞት አሉ ቢሞት አለ አላሁ Subhanahu Wa Ta'ala አው ቁቲለ ቢገደል እንቀለብቱም አላ አዕቃቢኩም የኋሊት ትመለሳላችሁ እንደናንተ ነው የሚለው አላሁ Subhanahu Wa Ta'ala። ወመን ينقلب على عقبيه የኋሊት የሚመለስ ሰው ፈለን የዱረ አላህ ሸይአ አላህን ምንም ሊረብሽ ሊደርር ሊጎዳ አይችልም፣ ራሱን ነው የሚጎዳው። ወሰየጅዚ ላሁ ሻኪሪን የሚለውን አንቀጽ እንግዲህ ቀውል ቢሑጀቲሂ ዑመር የላቸውም ማስረጃ አላቀረቡ። አቡበክር ለአባባላቸው ምን አቀረቡ? ሐቅ በማስረጃ ነው የሚሰብከው፣ በብዛት በድምጽ ብልጫ በምናምን ሳይሆን በማስረጃ። ማስረጃ አለ ምን الكتاب والسنة نعم አንተ ብቻህንም ብትሆን ሐቅ አንተ ጋር ነው። ማስረጃ የለህም ሰው በሙሉ ካንተ በኋላ ቢያጨበጭብ ምንም ነገር የሚያመጣው ነገር የለም። ባጢል ወላሂ ሐቅ ሊሆን አይችልም፣ ሆኖም አያውቅም፣ ወደፊትም አይሆንም፣ አሁንም አይሆንም። ስለዚህ ይሄን አሉ። መሽሃዱን ሲገልጹ ኢብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? ቃለ ኢብኑ አባስ ረዲየላሁ ዐንሁማ ወላሂ ለከአነ الناس لم يعلموا أن الله أنزل هذه الآية حتى تلاها أبو بكر። ሰዎች እንግዲህ ሙሲባ ያሸባብ ያስረሳ ይሄ አንቀጽ መውረዱን ያላወቁ ይመስላሉ። አቡበክር ረዲየላሁ ዐንሁ ይችን አንቀጽ እስከሚያነቧት ድረስ ከሰዎች ጠፍታለች ማለት ነው ይቺ አያ። ፈተለቃሃ ሚንሁ الناس كلهم فما أسمع بشرا من الناس إلا يتلو። ኢብኑ አባስ ሲገልጹት ምን ይላሉ? ሰዎች ጥቃቸው ነበር አቡበክር ሲቀሯት ልክ አሁን የወረደች መሰላቸው ነው የሚሉት። ሁሉም ከአቡበክር አፍ ይዞ ያነብብ ጀመረ ይችን አንቀጽ ይላል። قال ابن المسيب سعيد بن المسيب سيد التابعين قال عمر ዑመር እንዲህ ብለዋል ይላል والله ما هو إلا أن سمعت أبا بكر تلاها ነገርየው አይደለም አቡበክርን እችን አንቀጽ ሲቀሩ መስማቴ እንጂ አሉ። فعرفت أنه الحق ትክክል መሆኑን ተረዳሁኝና ረሱሉ عليه الصلاة والسلام መሞታቸውን አወቅኩኝና فعقرت حتى ما تقلني رجلاي ደነገጥኩ፣ ፌንት ሆንኩኝ፣ እግሮቼ እኔን መሸከም አልቻሉም፣ እኔን መሸከም እስከሚያቅታቸው ድረስ ማለታቸው ነው ነገሩን መሆኑን ሲያውቁ። وحتى أهويت إلى الأرض ወደ መሬት እስከምወድቅ ድረስ አሉ። حين سمعته تلاها علمت أن النبي صلى الله عليه وسلم قد مات። እሳቸው ሲቀሩ ስሰማ ረሱሉ عليه الصلاة والسلام መሞታቸውን የዛ ጊዜ አረጋገጥኩኝና እግሮቼ አልችለኛሉ ይላሉ። ስለዚህ ረሱሉ عليه الصلاة والسلام እንግዲህ ቢሞቱም حي في قبره ሐይ ናቸው። ረሱሉ عليه الصلاة والسلام ባይሆን الحياة البرزخية والحياة الدنيوية አንድ አይደሉም። ሰዎች ሁለቶችን ሐያቶች አንድ እያረጉ ብዙ ችግር ውስጥ ይገባሉ። ያሸብ አሁን ይመጣሉ የሚሉ ሰዎች አሉ። من عجائب الدنيا ይመጣሉ ይላሉ። ሶሐቦች رضوان الله عليهم እንደማይመጡ ቁርአን ስለነገራቸው ቁርአንን ስለሚረዱ አይመጡም። የሞተ ሰው የሚመጣው ያሸባብ ሐሽር ላይ ብቻ ነው። ባዕስ የሚባል አለ። ሁሉም ሰው ነፍኸር ሱር ቀንድ ላይ ሲነፋ ሁሉም ሰው ይቀሰቀሳል። የዛ ጊዜ ጀዛችንን እናገኛለን። ኸይር የሰራ ኸይር ያገኛል፣ ሸር የሰራ ሸር ያገኛል። አለዛ ከዛ በፊት ومن ورائهم برزخ إلى يوم يبعثون አይመጣም። ይሄ ዝም ብሎ ሰዎች ያመጡት ማስረጃ የሌለው ነው። ይመጣሉ እያሉ የሚደረጉ ነገሮች አሉ፣ መሰረት የላቸውም። ረሱሉ عليه الصلاة والسلام የሚመጡ ቢሆኑ ሲፊን ጀመል የሚባል ብዙ ማዕሪኮች ተካሂደዋል በይነ الصحابة። እኛ እዛ ውስጥ አንገባም ብለናል። ሁላቸውም على الحق ናቸው። المجتهد المصيب له أجران ብለናል። المجتهد المخطئ له أجر واحد وخطأه مغفور። ያንን የምናመጣው የሚመጡ ቢሆኑ ሶሐቦች እንደዛ ሲራበሹ መጥተው ያስታርቁ ነበር ረሱሉ عليه الصلاة والسلام። እንዳትሸወዱ። ይሄ መውሊድ ላይ ይመጡና እዛ መውሊድ ያለውን ሰው የሆነ ነገር ያረጉታል እየተባለ የሚባል ነገር አለ። إلى الآن አለ أساطير الأولين። ስለዚህ ይሄ አይሆንም። የሚሆን ቢሆን ከሰሃቦች የበለጠ ትውልድ የለም። እዛ ላይ ይመጡ ነበር። እዛ ላይ ካልመጡ ومن ورائهم برزخ إلى يوم يبعثون። ይሄ ደግሞ ሐያታቸውን አይከለክልም። ሐይ ናቸው ብለናል። እንኳን እሳቸው الشهداء ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። ይሄ ግን ሐያው ሐያ በርዘኽያ ይባላል። العالم ثلاث ነው የሚባለው። ዓለም الدنيا አለ፣ ዓለም البርዘኽ የሚባል አለ፣ ዓለም الآخرة አለ። ولكل عالم خواص ኻሱ አለው። ዱንያ ላይ ያለው ዓለም የራሱ የሆነ ህግ አለው። በርዘኽ ላይ ያለው ሐያት የራሱ የሆነ ህግ አለው። ዓለም አልአኺራም የራሱ የሆነ ኸሳኢስ አለው። በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ والله سبحانه وتعالى أعلم።